ዛሬ ቡጥጫ እንዴት እንደሚዘጋጅ እናያለን። ባለፈው በክፍል 1 የሽምብራ ዱቄት ተጠቅማችሁ የቡጥጫ ቂጣ እንዴት እንደምታዘጋጁ አሳይቻችሁ ነበር። በዛሬው የመለኛ ቪዲዮ ደግሞ የቡጥጫ ቂጣውን እንዴት እንደምትጠቀሙት፣ እንዴት ቁሌቱን ማዘጋጀት እንዳለባችሁ፣ እንዲሁም ቡጥጫውን ካዘጋጃችሁ በኋላ እንዴት አድርጋችሁ ማስቀመጥ እንዳለባችሁ እናያለን። ከሌሎች የመለኛ ማህበራዊ ድረገጾች ከመጣችሁ እዚህኛው የመለኛ ገጽ ላይ የተለያዩ ትምህርታዊ ቪዲዮዎች ሳይፈጥኑ ከሰፊ ገለጻ ጋር የምታገኙበት ገጽ ነው። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልኝ። እንዲሁም በየቀኑ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የቡጥጫ ክፍል 1 ቪዲዮን ካላያችሁት እዚሁ መረጃ መጻፊያው ላይ አስቀምጬላችኋለሁ። አሁን ቡጥጫ የምናዘጋጅበትን የአትክልት ግብዓት እናዘጋጃለን። ሁለት ራስ ቀይ ሽንኩርት በደንብ እንልጥና ለቅለቅ አድርገን ድቅቅ አድርገን እንከትፈዋለን። እዚህ ጋር ቀይ ሽንኩርት የማትወዱ ተመልካቾቻችን በቀይ ሽንኩርቱ ፋንታ የባሮ ሽንኩርት መጠቀም ትችላላችሁ። አሁን ደግሞ ቃሪያ እንከትፋለን። ቃሪያውን አስቀድማችሁ ለሁለት ትሰነጥቃላችሁ። የቃሪያውን ፍሬ ለማውጣት ቢላ መጠቀም ትችላላችሁ። ከቢላው በተጨማሪ ልክ ምስሉ ላይ እንደምትመለከቱት ማንኪያ በመጠቀም የቃሪያውን ፍሬ ለይታችሁ ታወጣላችሁ። ከቢላው ይልቅ የማንኪያውን መንገድ ብትጠቀሙ የበለጠ ያፈጥናችኋል። የምታዘጋጁት ቡጥጫ የበለጠ ቃጠል እንዲያረግ ከፈለጋችሁ የቃሪያውን ፍሬ መተው ትችላላችሁ። እንዲሁም በተጨማሪ ከአረንጓዴው ቃሪያ ይልቅ የበለጠ ቃጠል እንዲያረግ ከፈለጋችሁ የሚጥሚጣ ቃሪያ መጠቀም ትችላላችሁ። አሁን አራት ፍሬ ነጭ ሽንኩርት በደንብ አድቅቃችሁ ትከትፋላችሁ። አሁን አንድ ተለቅ ያለ ቲማቲም በደንብ ታጥቡና ልጣችሁ አድቅቃችሁ ትከትፋላችሁ። እናንተ ከፈለጋችሁ ቲማቲሙን ሳትልጡ አድቅቃችሁ መክተፍ ትችላላችሁ። የምታዘጋጁት የቡጥጫ ስልስ በዛ ያለ ከሆነ ቲማቲሙን በትንሹ ሰንጥቃችሁ ትቀቅሉትና መፍጫ በመጠቀም በደንብ አድርጋችሁ መፍጨት ትችላላችሁ። እዚህ የቡጥጫ ስልስ ላይ ቲማቲም መጠቀም ካልፈለጋችሁ ቲማቲም አለማስገባት ትችላላችሁ። ስናቀርበው እንዲያምርልን የተወሰነውን ቃሪያ ደቀቅ አድርጋችሁ ትከትፋላችሁ። የአትክልት ግብዓታችን ዝግጁ ሆኗል። አሁን ደግሞ የቡጥጫውን ስልስ እናዘጋጃለን። አስቀድማችሁ መጥበሻ ላይ 3 የሾርባ ማንኪያ ዘይት ታግላላችሁ። ዘይቱ በሚገባ ከጋለላችሁ በኋላ ከትፋችሁ ያዘጋጃችሁትን ሽንኩርት ትጨምራላችሁ። ሽንኩርቱ በከፊል ከተጠበሰላችሁ በኋላ ያዘጋጃችሁትን ቲማቲም ጨምራችሁ ከሽንኩርቱ ጋር በደንብ አድርጋችሁ ታዋህዱታላችሁ። ቲማቲሙን ጨምራችሁ በደንብ ካበሰላችሁት በኋላ አንድ የቡና ማንኪያ እርድ ትጨምራላችሁ። እርዱ ሌላ በቤት ውስጥ የቱምሪክ ቅመም ካላችሁ እሱን ብትጠቀሙ የበለጠ ጣፋጭ ይሆንላችኋል። እርዱን ከጨመራችሁ በኋላ ለተወሰነ ደቂቃ በደንብ አድርጋችሁ ታቁላሉታላችሁ። ለተወሰነ ደቂቃ በደንብ ካቁላላችሁት በኋላ ከትፋችሁ ያዘጋጃችሁትን ነጭ ሽንኩርት ጨምራችሁ በደንብ ትቀላቅሉታላችሁ። ነጭ ሽንኩርቱን ጨምራችሁ በደንብ ከጠበሳችሁት በኋላ ቁሌቱ ላላ እንዲልላችሁ ከላይ የፈላ ውሃ ጠብ አድርጋችሁ ታማስሉታላችሁ። እዚህ ጋር ቁሌቱ ላይ የምትጨምሩት ውሃ የፈላ ውሃ ቢሆን ይመረጣል። ቁሌቱን ውሃ ጨምራችሁ ትንሽ ላላ ካረጋችሁት በኋላ ግማሽ የቡና ማንኪያ ኮረሪማ ከላይ ትጨምራላችሁ። የኮረሪማ ቅመም እንዴት እንደሚዘጋጅ መማር ከፈለጋችሁ እዚሁ ገጻችን ላይ ታገኙታላችሁ። አሁን የምትፈልጉትን ያህል ጨው ከላይ ትጨምራላችሁ። ታዲያ እዚህ ጋር አንድ መርሳት የሌለባችሁ ነገር የቡጥጫ ቂጣውን ስናዘጋጅ ጨው ስለጨመርን እዚህ ጋር የምትጨምሩትን ጨው መጠንቀቅ ይኖርባችኋል። አሁን የቡጥጫ ቁሌቱ ዝግጁ ሆኗል። ቡጥጫውን ደግሞ እናዘጋጃለን። ቡጥጫው ምስሉ ላይ እንደምትመለከቱት ቆንጆ ሆኖ ደርቆልናል። አስቀድመን ቡጥጫውን ጠፍጥፈን ለ45 ደቂቃ ያህል በራሱ እንዲደርቅ ከተውነው በኋላ በላስቲክ ሸፍነን ማቀዝቀዣ ውስጥ ለ2 ሰዓት ያህል አድርቀነዋል። ማቀዝቀዣ ውስጥ ለተወሰነ ሰዓት ከደረቀ በኋላ ምስሉ ላይ እንደምትመለከቱት ቆንጆ ይዘት ይዞልናል። እዚህ ጋር ቡጥጫውን ማቀዝቀዣ ቤት ውስጥ ከማስገባታችሁ በፊት ከላይ በላስቲክ መሸፈን ይኖርባችኋል። ይህም ፍሪጅ ውስጥ ከገባ በኋላ አልቦት እንዳይዘው ይረዳዋል።
ቡጥጫው ምስሉ ላይ እንደምትመለከቱት ቆንጆ ሆኖ ስለደረቀልን በእጃችሁ በምትቆርጡበት ጊዜ በቀላሉ ፍርፍር እያለ ይሰበርላችኋል። አሁን ቡጥጫውን እንፈጫለን። ቡጥጫውን ለመፍጨት እኔ የሽንኩርት መፍጫ ተጠቅሜያለሁ። ነገር ግን እናንተ ከፈለጋችሁ የጭማቂ መፍጫ መጠቀም ትችላላችሁ። ታዲያ እዚህ ጋር አንድ ማድረግ ያለባችሁ ነገር ቡጥጫውን ለ10 ሰከንድ ያህል ከፈጫችሁት በቂ ነው። እንዲሁም መፍጫ መጠቀም ካልፈለጋችሁ በእጃችሁ በሹካ እንዲሁም በቢላ ማድቀቅ ትችላላችሁ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየቀኑ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። ቡጥጫው በከፊል ከተፈጨ በኋላ ይህንን ይመስላል። አሁን ላዘጋጀነው ቁሌት ያህል የሚሆነን ቡጥጫ ቀንሰን እናስቀምጣለን። ምስሉ ላይ እንደምትመለከቱት በሽንኩርት መፍጫ የፈጨነው ቡጥጫ ቆንጆ ሆኖ ተፈጭቶልናል። አሁን ደግሞ ቁሌቱን እናሞቀዋለን። ቁሌቱን በከፊል ካሞቃችሁት በኋላ ያዘጋጃችሁትን ቡጥጫ ጨምራችሁ ከቁሌቱ ጋር በደንብ አድርጋችሁ ትቀላቅሉታላችሁ። ነገር ግን እዚህ ጋር ያዘጋጃችሁትን ቡጥጫ በአንዴ መጨመር የለባችሁም። የምትፈልጉትን ያህል ትንሽ ትንሽ እየጨመራችሁ ከቁሌቱ ጋር ትቀላቅሉታላችሁ። እንዲሁም በተጨማሪ እዚህ ጋር እየቀመሳችሁ ጨው መጨመር ትችላላችሁ። መለኛ ላይ አይታችሁ በየቤታችሁ የሞከራችሁት የምግብ አይነት ካለ የመለኛ የቴሌግራም group ላይ ፎቶ እንዲሁም ቪዲዮ ላኩልን። ሐሳብ እንዲሁም አስተያየት ካለን እንሰጥበታለን። ቴሌግራም ላይ መለኛ group በሚል የመጠቀሚያ ስም ታገኙናላችሁ። ቡጥጫው ላይ ከላይ የከተፍነውን ቃሪያ እንጨምራለን። ቡጥጫው ከቁሌቱ ጋር ሲቀላቀል ይህንን ይመስላል። አሁን ደግሞ ለቡጥጫ ማባያ የሚሆነንን ቂጣ እናዘጋጃለን። እኔ እንደ ማባያነት ያቀረብኩት ከፍርኖ ዱቄት የተዘጋጀ ቂጣ ነው። ቂጣውን ትላንት ስላዘጋጀሁት መጥበሻ ላይ ትንሽ ዘይት ለውሼ አሞቀዋለሁ። ነገር ግን እናንተ ከፈለጋችሁ ከእንጀራ ጋር፣ ከዳቦ ጋር እንዲሁም ከአምባሻ ጋር ማቅረብ ትችላላችሁ። የገብስ እንዲሁም የፍርኖ ዱቄት ዳቦ እንዴት እንደሚጋገር መማር ከፈለጋችሁ እዚሁ ገጻችን ላይ ታገኙታላችሁ። እንዲሁም ከዳቦዎቹ በተጨማሪ አምባሻ እንዴት እንደሚጋገር ማወቅ ከፈለጋችሁ እሱንም እዚሁ ገጻችን ላይ ታገኙታላችሁ። ቡጥጫውን ለማቅረብ የሸክላ ሳህን ተጠቅሜያለሁ። ከሸክላው ሳህን በተጨማሪ በዝርግ ሳህን ማቅረብ ትችላላችሁ። የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልን። እንዲሁም በየቀኑ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን እንዳትዘነጉ። የቡጥጫ አዘገጃጀት እንግዲህ ይህንን ይመስላል። አሁን ደግሞ የተረፋችሁን ቡጥጫ እንዴት ማስቀመጥ እንዳለባችሁ አሳያችኋለሁ። የተረፋችሁን ቡጥጫ በንጹህ ላስቲክ አድርጋችሁ ማቀዝቀዣ ውስጥ ከስር ማስቀመጥ ትችላላችሁ። በቤት ውስጥ zip bag ካላችሁ ከላስቲኩ ይልቅ zip bag ኡ የበለጠ ተመራጭ ነው። እንዲሁም ተለቅ ያለ ምሳቃ ካላችሁ እሱ ውስጥ ጨምራችሁ ማስቀመጥ ትችላላችሁ። በምትፈልጉበት ጊዜ ቁሌት ታዘጋጁና ቡጥጫውን ጨምራችሁ ቀላቅላችሁ መመገብ ትችላላችሁ። ነገር ግን እዚህ ጋር አንድ መርሳት የሌለባችሁ ነገር ማቀዝቀዣ ቤት ውስጥ የምታስቀምጡት ቡጥጫ ከእጅ ንክኪ ነፃ መሆን አለበት። እንዲሁም ማቀዝቀዣችሁ የማይቋረጥ ኃይል ማግኘት ይኖርበታል። ቡጥጫ እንግዲህ እንዲህ ነው የሚዘጋጀው። ሁላችሁም በየቤታችሁ እንደምትሞክሩት ተስፋ አደርጋለሁ። በመለኛ ገጽ ሌላ እንዳሳያችሁ የምትፈልጉት ማንኛውም የምግብ እንዲሁም የመጠጥ አይነት ካለ እንደተለመደው አስተያየት መጻፊያው ላይ ጻፉልኝ። እናመሰግናለን።